ሰላም ጤና ይስጥልን፣ እንደምን ዋላችሁ። ከኬርቦክስ አፍሪካ የዕለቱን ዜናዎች ይዘንላችሁ መጥተናል። ከዜናዎቹ ጋር ሮዛ ነዚፍ ነኝ። በቅድሚያ አርዕስተ ዜና። የኢትዮጵያ ባለስልጣናት ነጻ ጋዜጠኞችን ማዋከብ እንዲያቆሙ ተጠየቀ። የከፊቾ ዘመን መለወጫ በዓል ማሽቃሮ በቦንጋ ከተማ እየተከበረ ነው። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት ቴክኒሻኖችን አሰልጥኖ ሊሰጥ ነው። ፈረንሳይ ለፍልስጤም አጋርነት እውቅና ሰጠች። የከፋ ጉዳት ሳይደርስ ተምች በቁጥጥር ስር ማዋሉን የደቡብ ኢትዮጵያ ክልል ግብርና ቢሮ ገለጸ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀድራ አበራ ከሞዛምቢክ ውጭ ጉዳይ ጋር ተወያይተዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን በዝርዝር ትሰማላችሁ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ትኩስ መረጃም ያገኙ። ወደ ዜናዎች አልፋለሁ። በቅድሚያ ወደ ያዝነው ዜና ስናልፍ የከፊቾ ዘመን መለወጫ በዓል ማሽቃሮ በቦንጋ ከተማ እየተከበረ ነው። ዝርዝሩን ሜት ዮናስ።
የከፊቾ የአዲስ ዘመን መለወጫ ባህል ማሽቃሮ በቦንጋ ከተማ በተለያዩ ባህላዊ ክዋኔዎች በማክበር ላይ ነው። የማሽቃሮ ባህል የተራራቀ ወዳጅ ዘመድ የሚገናኝበት፣ የሚጠያየቅበት፣ የተጣላ የሚታረቅበት እንዲሁም መጪው ዘመን የሰላምና የደስታ እንዲሁም የተትረፈረፈ የምርት ዘመን እንዲሆን የምረቃ ስነስርዓትም ይከናወናል። ማሽቃሮ በጉጉት የሚጠበቅ ባህላዊና ታሪካዊ ባህል ሲሆን ባህላዊ ጭፈራዎች፣ ፌስቲቫሎች፣ የባህል ምግቦችና መጠጦችም የተሰናዱበት ኤግዚቢሽንም ተዘጋጅቷል። በትውልድ ቅብብሎሽ ባህላዊና ታሪካዊ እሴቱን ጠብቆ በየዓመቱ የሚከበረው ማሽቃሮ ዘንድሮም የፌዴራልና የክልል ከፍተኛ የስራ ኃላፊዎች እንዲሁም የተለያዩ ማህበረሰብ ክፍል ተወካዮች በተገኙበት እየተከበረ ይገኛል።
ወደ ቀጣዩ ዜና ስናልፍ የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለለ ላስቸገሩት ሀገራት ቴክኒሻኖችን አሰልጥኖ ሊሰጥ ነው። ዝርዝሩን ፍሬህይወት ተስፋዬ።
የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት ቴክኒሻኖችን አሰልጥኖ ሊሰጥ መሆኑን ገለጸ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደገለጹት በተለይም የመካከለኛው ምስራቅ ሀገራት የኢትዮጵያ አየር መንገድ ቴክኒሻኖችን በገንዘብ እያስኮበለለ ነው። የኢትዮጵያ አየር መንገድ ቴክኒሻኖች በጣም ብዙ ገንዘብ እየከፈሉ የሚወስዱ የመካከለኛው ምስራቅ አካባቢ አየር መንገዶች እንዳሉ ጠቅሰው የቴክኒሻኖቹ መኮብለል በአየር መንገዱ ላይ ፈተና ፈጥሯል ብለዋል። የቴክኒሻኖቹን ኩብለላ ለማስቀረት እየተሰራ መሆኑን ገልጸው እያስኮበለሉ ከሚወስዷቸው ሀገራት አየር መንገድ ጋር ንግግር መጀመሩንም ተናግረዋል። አስኮብላዮችን የሚፈልጉትን ያህል ቴክኒሻን አሰልጥነን እንሰጣለን ብለዋል። በተለይም ለመካከለኛው የምስራቅ ሀገራት አየር መንገዶች ወደ 1000 የሚሆኑ ባለሙያዎችን አስተምሮ ለመስጠት ዝግጅት ማድረጉንም አብራርተዋል። በአሁኑ ጊዜ አየር መንገዱ ከ2500 በላይ ቴክኒሻኖችም እንዳሉት አያይዘው ገልጸዋል።
ወደ ቀጣዩ ዜና ስናልፍ ፈረንሳይ ለፍልስጤም ሀገርነት በይፋ እውቅና ሰጠች። በኒውዮርክ የተባበሩት መንግስታት ጉባኤ ላይ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለፍልስጤም ሀገርነት እውቅና ሰጥቷል። አሁን ጊዜው የሰላም ነው፣ በጋዛ እየተካሄደ ያለው ጦርነት ትክክል አይደለም ብለዋል።
There is a solution, a way of breaking the cycle of war and destruction. It lies in the recognition of the other, of his and her legitimacy, humanity, and dignity. We must reopen our eyes and see human faces there where war
በመንግስታቱ ድርጅት ጠቅላላ ጉባኤ ላይ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዛሬ ንግግር ያደርጋሉ ተብሎም ይጠበቃል። የጆርዳን እና የካታር መሪዎችም ንግግር የሚያደርጉ ይሆናል። ፈረንሳይና ሳውዲ አረቢያ ባዘጋጁት የሁለት ሀገራት መፍትሄን የተመለከተ ውይይት ላይ አሜሪካ አልተገኘችም። ጀርመንና ጣሊያንም ውይይቱን አልተካፈሉም። በቀጣይም ቤልጅየም፣ ሉክዘምበርግ፣ ማልታ፣ አንዶራ እና ሳን ማሪኖ ለፍልስጤም ሀገርነት እውቅና ይሰጣሉ ተብሎ ይጠበቃል። ዩኬ፣ ካናዳ እና አውስትራሊያ ለፍልስጤምም ሀገርነት እውቅና ሰጥተዋል። በጋዛ ባለው ሰብአዊ ቀውስና በዌስት ባንክ ያለው የሰፈራ መስፋፋት ምክንያት ዓለም አቀፉ ማህበረሰብ እስራኤል ላይ የሚያደርሰው ጫና በርትቷል። ለፍልስጤምም ሀገርነት እውቅና መስጠት ሐማስያንን ማበረታታት ነው ስትል እስራኤል ነቅፋለች። እስራኤል በጋዛ በምትፈጽመው ጥቃት ከ65,000 በላይ የፍልስጤማውያን መገደላቸው ተዘግቧል። የእስራኤል ወታደሮች ጋዛን ለመቆጣጠር ጥቃት መፈጸማቸውን ቀጥለዋል። በጋዛ በሚሊዮን የሚቆጠሩ ሰዎች ለረሃብም ተጋልጠዋል። የፈረንሳዩ ፕሬዝዳንት ማክሮን በጦርነቱ መቆም እንዳለበትና ታጋቾች መለቀቅ እንደሚገባቸውም ገልጸዋል። ማብቂያ የሌለው አጥፊ ጦርነት መታገት አለበት፣ ከሀያልነት በላይ መብትን ማክበር መቅደም አለበት ብለዋል። ዓለም አቀፉ ማህበረሰብ በመካከለኛው ምስራቅ ዘላቂ ሰላም ማስፈን እንደተሳነው ፕሬዝዳንቱ ጠቅሰው የሁለት ሀገራት መፍትሄን ለመተግበር የተቻለንን ማድረግ አለብን፣ እስራኤልና ፍልስጤምም ጎን ለጎን በሰላም መኖር ይችላሉ ብለዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስተር ፈይሰል ቢን ፋራህ አልሳውዲ የተባበሩት መንግስታት ላይ ልዑል አልጋ ወራሽ መሐመድ ቢን ሰልማንን ወክለው ባደረጉት ንግግር በቀጠናው ዘላቂ ሰላም እንዲሰፍን የሁለት ሀገራት መፍትሄ መተግበር አለበት ብለዋል። የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮን ደር ላየን እንዳሉት የአውሮፓ ህብረት ጋዛ መልሶ ለመገንባት የገንዘብ ድጋፍ ያደርጋል። ሁላችንም አሁን ከምናደርገው በበለጠ መስራት አለብን። ለፍልስጤምም ድጋፍ የሚያደርግ ቡድን እናቋቁማለን ብለዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉቴሬስ በጋዛ ያለው ሁኔታ በሞራል፣ በህግና በፖለቲካ ተቀባይነት የሌለው መሆኑን ገልጸዋል። በእስራኤላውያንና በፍልስጤማውያን መካከል ሰላም እንዲሰፍን ብቸኛው መፍትሄ ሁለት ሀገራት መመስረት መሆኑን አስረግጠዋል። የመንግስታቱን ድርጅት ጉባኤ እንዳይታደሙ አሜሪካ ቪዛቸውን ያገደችው የፍልስጤም ፕሬዝዳንት መሐመድ አባስ በቪዲዮ ንግግር አድርገዋል። ዘላቂ የተኩስ አቁም እንዲደረግ የጠቆሙ ሲሆን ጋዛን በማስተዳደር ረገድ ሐማስ ሚና እንደማይኖረው ተናግረዋል። ሐማስ መሳሪያዎቹን ለፍልስጤም አስተዳደር እንዲያስረክብም አሳስበዋል። የምንፈልገው መሳሪያ የሌለበት የተዋሃደ አገር ነው ብለዋል። ሐማስ በእስራኤል ላይ ያደረሰውን ጥቃት አውግዘው የእኛና የእናንተም የወደፊት ህይወት በሰላም የተሞላ መሆን አለበት፣ ጦርነትና ውድመት ይብቃ ሲሉ ለእስራኤላውያን መልእክት አስተላልፈዋል። ወደ ቀጣይ ዜና ስናልፍ የከፋ ጉዳት ሳይደርስ ተምቹ በቁጥጥር ስር መዋሉን የደቡብ ኢትዮጵያ ክልል ግብርና ቢሮ ገለጸ። ዝርዝሩን ሜትዮናስ።
በደቡብ ኢትዮጵያ ክልል ደቡብ አሪ ዞን ወባሃሪ ወረዳ በተለያዩ ሰብሎች ላይ ተከስቶ የነበረው ተምች ወይ ተባይ ጸረ ተባይ መድኃኒት በመርጨት በቁጥጥር ስር መዋል መቻሉን የደቡብ ኢትዮጵያ ክልል ግብርና ቢሮ የእጽዋትን ጥበቃ ባለሙያ አቶ ዳግማዊ ጉጃ ተናግረዋል። በወረዳው በድንገት በስፋት የተከሰተው ይሄ ተባይ በሳይንሳዊ መጠሪያው BUG ተብሎ እንደሚጠራ የገለጹት አቶ ዳግማዊ ተባዩ በተነካ ቁጥር ከሚፈጥረው ሽታ አንጻር በአማርኛ ግሜ ተብሎ እንደሚጠራ ሰብሎችን እና እጽዋቶችን ከመብላት ይልቅ ፈሳሻቸውን በመምጠት የሚያጠወልግ መሆኑን አስታውቋል። ተባዩ በሌሎች እንስሳትና የአካባቢው ጥበቃ ስራ ላይ የጎላ ተጽዕኖ አያሳድርም ያሉት አቶ ዳግማዊ አርሶ አደሩ የደነገጠው ተባዩ መጤ ሳይሆን ከተለመደው እጅግ በበዛ ቁጥር ስለተከሰተ እንደሆነ ገልጿል። በዞኑ እንዲሁም በሌሎች የክልሉ አካባቢዎችም እንዳይከሰት የዘርፉ ባለሙያዎች አሰሳና ቅኝት እንዲያጠናክሩ መልእክት አስተላልፈዋል።
ወደ ቀጣይ ዜና ስናልፍ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀደራ አበራ ከሞዛምቢክ ውጭ ጉዳይ ሚኒስትር ጋር ተወያዩ። ዝርዝሩን ፍሬህይወት ተስፋዬ።
በኒውዮርክ እየተካሄደ ካለው 80ኛው የተመድ ጠቅላላ ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትር ዲኤታ አምባሳደር ሀድራ አበራ ከሞዛምቢክ ውጭ ጉዳይ ሚኒስትር ማሪያ ማኑኤላ ዶስ ሳንቶስ ሉቃስ ጋር ተወያይተዋል። አምባሳደር ሀድራ ለሚኒስትሯ በወቅታዊ የአፍሪካ ቀንድ ጉዳዮችና ኢትዮጵያ በቀጠናው ሽብርተኝነትን በመዋጋት ረገድ እያከናወነች ባለው ተግባር ዙሪያ ገለጻ አድርገዋል። ሁለቱ ወገኖች በቀጣይ የአውሮፓውያን ጥቅምት 24 እስከ 25 2025 በአዲስ አበባና ባህር ዳር በሚካሄደው ጣና ፎረም ዙሪያም ተወያይተዋል። በበረራ ዘርፍ በትብብር ለመስራትና ህገወጥ የሰዎች ዝውውር ለመከላከል ዙሪያም ሀሳብ ተለዋውጧል።
መጨረሻ ወዳደረግነው ዜና ስናልፍ የኢትዮጵያ ባለስልጣናት ነጻ ጋዜጠኞችን ማዋከብ እንዲያቆሙ ተጠየቀ። የኢትዮጵያ መንግስት ባለስልጣናት ነጻ ጋዜጠኞችን ማዋከብ እንዲያቆሙ ተጠየቁ። ዓለም አቀፉ የመብት ተሟጋች ድርጅት ሂውማን ራይትስ ዋች የጋዜጠኞችና የመገናኛ ብዙሃን ሰራተኞች እስራት ጨምሯል በሚል ትናንት ሰኞ መግለጫ ሀሳባቸውንና አመለካከታቸውን በነጻነት የመግለጽ መብታቸውን በመጠቀም የታሰሩትን በሙሉም በአስቸኳይ እንዲለቀቁ ጥሪ አቅርቧል። የኢትዮጵያ የጸጥታ ኃይሎች ከጎርጎሮሳዊው ነሐሴ 2025 ዓ.ም አንስቶ አንዳንድ ጋዜጠኞችንና የመገናኛ ብዙሃን ባለሙያዎችን በዘፈቀደ አስሯል ሲል ሂውማን ራይትስ በዚሁ መግለጫ ጠቅሷል። የኢትዮጵያ ባለስልጣናት በነጻነት መዘገብን ለማፈን ዳግም የሚያደርጓቸው ጥረቶች በሙሉ የመንግስትን ስራ ህዝብ እንዳይከታተል ለመከላከል ያለመ ነው ሲሉ የድርጅቱ የአፍሪቃ ክፍል ምክትል ኃላፊ ላቲሻ ባደር ተናግረዋል። ባለስልጣናት ጋዜጠኞችን ኢላማቸው ማድረግ እንዲያቆሙና በስራቸው ምክንያት በኢፍትሐዊነት በቁጥጥር ስር የዋሉ ያሏቸውንም የመገናኛ ብዙሃን ሰራተኞችንም በአስቸኳይ እንዲለቁ ጠይቀዋል።
የፌዴራል ፖሊስና የሲቪል ልብስ የለበሱ የጸጥታ መኮንኖች ለግል ራዲዮ ጣቢያው ለሸገር ኤፍኤም 102.1 የሚሰሩትን ትዕግስት ዘሪሁን፣ ምንታምር ጸጋውና እሸቴ አሰፋን ነሐሴ 28 ቀን እንዳሰሯቸው፣ የታሰሩትም የጤና ባለሙያዎችን የመብት ጥያቄ በተመለከተ ነሐሴ 23 ቀን በቀረበ ዘገባ ምክንያት መሆኑን ገልጿል። ከመካከላቸው እሸቴ አሰፋ በተያዘበት በዕለቱ ሲለቀቅ፣ የጣቢያው የዜና አርታኢ ጋዜጠኛ ትዕግስት ዘሪሁንና ዘጋቢ ምንታምር ጸጋው እስከ ዛሬ ድረስ የፌዴራል ወንጀል ምርመራ ተጠርጣሪ ማቆያ ማዕከል ውስጥ በእስር ላይ ናቸው ብለዋል። የዕለቱ የኬርቦክስ አፍሪካ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ ወቅታዊና የተረጋገጡ መረጃዎች እንዲደርሳችሁ ቻናላችንን like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ቆዩን።